ከምርጫ ጉዳይ ደግሞ ወጣ እንበልና እንደ ሀገር ያለውን ጉዳይ እንመልከት። ከአዲስ አበባ ጉዳይ ብቻ ወጣን ለማለት ነው። እንደ ሀገር ያለውን ጉዳይ ስንመለከት አሁን ኢትዮጵያ በተለያዩ አጣብቂኞች ውስጥ የገባችበት ጊዜ አለ። ከዚህ ከህዳሴ ግድብ ጋር በተገናኘና የተለያዩ የዓለም አቀፍ ሀገራቶች ጀርባ እየሰጡ አሉ ለዚህ ሀገርና እንዴት ተከታተሉት እሱን ነገር በመጀመሪያ ደረጃ?
እንደ አጠቃላይ እኔም እንደ ፓርቲም እጅግ በጣም የተከፋንበት ነገር በተለይ የዲፕሎማቲክ አቅማችን እጅግ በጣም አሳስቦናል፣ በጣም አስከፍቶናልም። ኢትዮጵያ እንደዚህ በታሪኳ በ diplomatic ደረጃ ዝቅተኛ ቦታ ላይ ተቀምጣ አታውቅም። በፍጹም በፍጹም። ሁልጊዜም power even በ League of Nations ዘመን ያኔ እንኳን የተባበሩት መንግስታት ላይ በደንብ አድርገው present ሀሳባቸውን የሚያደርጉ፣ የነጮቹን እንኳን የሚያንቀጠቅጡ ዲፕሎማቶች ነው የነበራት ኢትዮጵያ። ዛሬ በራሷ ጉዳይ ራሷ የጀመረችው ብዙ መንገድ ሄደችበት። ምን አሁን ወደኋላ 79% ደርሰሃል። ወደኋላ በምን በ diplomatic በምን ወደኋላ ምን የሚጎትተው ነገር አለ? ይሄ ነገር እጅግ በጣም በ national security በጣም በጣም አንሶ የሚታይ diplomatic ተቋም ነው ያለን እና በሱ እናፍራለን በጣም። ኢትዮጵያውያን ብዙ በእውቀትም በዲፕሎማሲም በሌላም መንገድ የተማሩ ትልቅ ደረጃ የደረሱ ዜጎች ያሏት ሀገር ናት። በዲፕሎማሲም እያንዳንዱ ኢትዮጵያዊ ራሱ ባህሪው ራሱ ዲፕሎማት ነው። እያንዳንዷን ነገር እንዴት አድርጎ በምን ዘዴ በምን ሆኖ ድሮም ከጥንት ጀምሮ diplomatic የሆነ community ነው። Society ው እንደ society ራሱ ባህሉ ምኑ ራሱ በደንብ አድርጎ ነገሮችን ቀስ ብሎ በብልት በብልቷ እያደረገ እየሰፋ ምን እያደረገ ወደዚህ ወደ ትውልድ ምናምን እንዳይሸጋገር አድርጎ መፍታት የሚችል ነው። አሁን ግን እየመጡ ያሉት ካድሬዎች መሆናቸው አየህ፣ እውቀቱ ከዲፕሎማሲ አንጻር እንዴት አድርገን ነው ኢትዮጵያ's interest አንጻር ራሱ እንዴት አድርገን ነው አስጠብቀን መሄድ የምንችለው የሚለው ላይ fail አድርገው አይተናል። አሁን እሱን ነው ያየነው እና የ diplomatic community ው failure ነው፣ የኛ የ diplomatic እንትናችን failure ነው እንጂ በዓለም አቀፍ ደረጃ ላይ ኢትዮጵያ ስለወደቀች አይደለም ወይም ዝቅተኛ ስለሆነች አይደለም።
ምናልባት የዲፕሎማቲክ ማህበረሰቡ failure ውድቀት መሆኑ ማሳያ ይኖራል።
በተለያየ መድረክ ላይ እንደምታየው በድርድሮች ላይ በምናምኖች ላይ fail አድርገው የሚመጡት የእኛ ሰዎች በአግባቡ ነገሮችን handle ማድረግ አለመቻላቸው ጭምር የፈጠረው ነው። እሱ ነው በምትሄድበት ቦታ ላይ ተመልከተው። የሰሜን ጦርነት ጋር በተያያዘ አሁንም diplomatic community ለእኛ የሚሰጠው respond ን፣ ከአባይ ግድብ ጋር የሚሰጠው respond አይተህ ከሆነ የእኛ ዲፕሎማሲ ደካማ መሆኑን ማሳያ ነው እንጂ የሁላ ነገር ተሆኖብህ የሁላ በደል ተበድለህ እንደገና አንተ ላይ እንዲህ አይነት ፍርድ አይፈረድም ነበር። በትክክል ማሳየት፣ መናገር፣ መከራከር፣ እውነቱን መግለጥ አለመቻልህ ጭምር ነው።
እሺ፣ አመሰግናለሁ። ምናልባት ግን የዲፕሎማሲው ውድቀት ነው ወይስ የሌሎች ሀገሮች ፍላጎቶች በህዳሴ ግድብ ዙሪያ ላይ በቀጥታ የሚሆን በተዘዋዋሪ ስለሚገናኝ ነው? አሁን ብዙዎች የሚያነሱት ነገር አለ። ለምሳሌ ከመቼውም ጊዜ በላይ ዜጎች እንኳን በግለሰብ ደረጃ ላይ የፖለቲካ ልዩነቶቻቸውን እየተው በህዳሴ ግድብ ዙሪያ ላይ ተጽዕኖ ለመፍጠር በተለያዩ አደባባዮች ላይ የሚውሉባቸው ጊዜያቶች እየበረከቱ መጥተዋል ብሎ የሚያነሱ ሰዎች አለና የዚህ የህዳሴ ግድብ ደግሞ ከቀጠናውም ጉዳይ ጋር ይገናኛል። የአረቦች ፍላጎት አለበት ላዩ ላይ እውነቱን ደፍጥጦ አስቀምጦ የነሱ ውሸት ላይ መረባረብን የመረጠ ሀገር ስለበዛ ነው እንጂ የዲፕሎማሲው በዚህ ደረጃ ወድቋል የሚያስብል አይደለም የሚሉ ሰዎች አሉ።
ያው እሱ እንግዲህ ምልከታ ነው። ዛሬ እዚህ ደረጃ ደርሰህ 79 እና ከዛ በላይ ደርሰህ ግድቡን ለመጨረስ፣ አንዳንዱም እንደውም የሚቀጥለው ወር ላይ እኮ ሁለተኛ ሙሌት ተሞልቶ ከዛ በኋላ ማመንጨትም ይጀምራል ይመስለኛል። Already ጀምረሃል ማለት ነው፣ ስራ ላይ ነህ ማለት ነው። እና ይሄ ሁላ ደርሰህ ሌላ ሰው አይቻልም አቁመው ወይንም ሌላ ነገር አርገው ብሎ ሊያየው አይችልም። አንተ ይህንን መግለጥ ማሳየትና ድርድር እኮ ነው፣ negotiation አቅምን ማሳየት ነው። እንግዲህ በባለፈው ጊዜ በነበረው ደካማ የሆነ አመራር አገር ውስጥ በተለይ እንዲመታ ሆኗል። አገሪቱ አጠቃላይ አይተህ ከሆነ all over አገሩ ሰላም አለመሆኑ፣ የውስጥ ሰላም አለመሆኑ፣ አለመረጋጋቱ፣ ምን አለማለቱ ሌሎቹ እንደፈለጉ እንዲዘንጡና እንዲሆኑ አድርጓቸዋል እኮ። አሁን የሚያዩት ደካማ ሀገር ነው፣ የተልፈሰፈሰ ነው፣ ሰነፍ ነው፣ ጦርነት ውስጥ ወድቀዋል። ዛሬ ነገ fail ሊያደርግ ነው እስከነጭራሹ ሀገሩ ብለው fail ልታደርግ ነው ብለው ሲያስቡ ነው እኮ ከደካማና ለሌላው interest የሚያስጠብቁት ዞሮ ዞሮ። እና ከሱ ካልሆነ በስተቀረ አሁን ባለው ሁኔታ ይህንን ግድብ ሌሎቹ against ሆነው ለግብፅ ወይ ለሱዳን in favor ሊያዩበት የሚችለው ነገር የለም። ግን እዚህ ሀገር ውስጥ ያለው ሁኔታ በየቀኑ ሰው ይገደላል አይደል? እኛ እርግጠኛ አይደለንም ስለ እኔና ስለ አንተ በሰላም ገብተን ስለ መውጣታችን። አሁን ትላንትና ቤኒሻንጉል ላይ አንድ እጩ ተገደለ፣ የአማራ ብሔራዊ ንቅናቄ። በባለፈው የኢዜማ ነበር። I'm not sure እኔ ወይም ሌላው ሰው ላይ ሰላም ገብተን ስለ መውጣታችን። ሰሜን ላይ እንደምታየው ጦርነት አለ፣ እስካሁን አልጨረስንም። በወለጋ በምን የዜጎች ይገደላሉ፣ ሰላም ማስጠበቅ አልቻልንም። ይሄ ሁላ ነገር internally ደካማ እንዲሆን አድርጎታል። ይሄ ደግሞ proper የሆነ አመራር አለመስጠት ነው የገዢው መንግስት ነው በአንድ በኩል። So ይሄኛው ነው ሌሎቹን ደካማ ሆኖ እንዲያዩ ያደረጉት እንጂ አሁን ባለው ሁኔታ በዲፕሎማሲውም የ internal ችግሮቻችንን ከፈታን ሌላ ዓለም ከኛ against የሚሆንበት ምንም አይነት አግባብ አይኖርም።
እንደው ምናልባት እዚህ ላይ አንድ ጥያቄ ወደ ሌላው ከመሻገራችን በፊት ግልጽ እንዲያደርጉት፣ አሁን ግብፅና ሱዳን የእኛን የውስጥ ችግር አይተው በዚህ ደረጃ ቢረባረቡብን እድላቸውን ለመጠቀም ነው ብለን እናስባለን። የመንግስትም ደካማ ነገር ስላለ ነው ብለን ልንወስደው እንችላለን። ያስኬዳል በአንድ በኩል። ነገር ግን ከግብፅና ከሱዳን ውጪ ደግሞ almost ሙሉ ለሙሉ ሊባል በሚችልበት ደረጃ ላይ አረብ ሀገራቶች ከኛ በተቃራኒ ቆሞ ለግብፅ እየደገፉ ነው ያሉት፣ ለሱዳን እየደገፉ ነው ያሉት በሊጎቻቸው ሳቢያ። የአሜሪካ መንግስትን ስንመለከት ከዶናልድ ትራምፕ ዘመን ጀምሮ ፍርደ ገምድል ሆኖ በእኛ ላይ ሲንቀሳቀስ ነበረ። እነዚህ ሀገራቶች፣ የአውሮፓ ህብረትም ከዚህ የተለየ አይደለም ብዙ ሚናው። እነዚህ ሀገራቶች የኛ የውስጥ ጉዳይ እንዲሆኑ እኛ ላይ እንዲህ አይነት አቋም እንዲይዙ ምን ያደርጋቸዋል የሚል ቢነሳስ?
ዲፕሎማሲ ዋናው ነገር እኮ የጥቅምህን ማስከበር ነው አደለ? እያንዳንዱ ሀገር ዲፕሎማሲው የሚሰራው የራሱን ሀገር interest ማስጠበቅ ነው እንጂ ስለ ኢትዮጵያ አሜሪካኖቹ ይጨነቃሉ ብለን አናስብም። አስበውም አያውቁም። Same thing አረቦቹም እንደዛው ለነሱ internal interest ግብፅና ሱዳን ለአረቦቹ አብረውም አንድ ሊግም ስለሆኑ ምንም ስለሆኑ interest ያደርጋቸዋል አንድ ማህበር ስለሆኑ። ስለዚህ አረቦቹ ለነዛ እንትን ቢያደርጉ ምንም የሚገርም ነገር አይደለም ቢደግፉ ከጥቅማቸው አንጻር። ያ ኢትዮጵያም ደካማ ናት ለሌሎቹ ጥቅም አሁን ላይ በምታየው ልፍስፍስ ሆና ቆማለች ብሎ ሲያስብ አሜሪካኖቹም ከኛ ይልቅ ለግብፅ ያደላሉ። እንደምታየው ይሄ ሀገር ልፍስፍስ ነው ሊወድቅ ነው ምናምን ብለን እያየ ነው ስለሆነ ማለት ነው። ስለዚህ ዋናው ነገር internal problem ኦቻችን we should to solve፣ ጠንካራ መሆን መታየት አለብን። ዓለም ላይ viable የሆነ በተለይ ኢትዮጵያ እኮ ለጂኦፖለቲክሷ ምኗ ምኗ East Africa ን ቀጥ አድርጋ የያዘች ሀገር ናት። አሁን ላይ ተልፈሰፈሰች እንጂ። ስለዚህ እሱን ስንመልሰው important ነታችን እንደዚሁ ይታያል ማለት ነው ለቀጠናው ሰላም። ስለዚህ እሱኛው አለመሆኑ ነው። እሱን ስንመልሰው definitely ከኛው ጎን ይቆማሉ ማለት ነው።
እዚሁ ጋራ አንድ ሌላ ጥያቄ ለማንሳት ያህል ልኡካኖቹንስ እንዴት ትገመገማላችሁ? እንደ ባልደራስ በዶክተር ኢንጂነር ስለሺ የሚመራውን ልኡክ እየሄደ የሚደራደረው አለ አይደለ? እነሱን በምን መነጽር ትመለከታላችሁ እናንተ?
ሁለት ነገር ነው። አንደኛ በሚያመጡት ውጤት ነው። ምንድን ነው እያመጡልን ያለው ምናምን የሚለን ነው የምታየው። ግን ቅድም እንዳነሳነው ተደራድረው ተደራድረው ምንም እንኳን የእኛን interest አሳልፈው ይስጡ አይስጡ ባናቅም ግን ይሄ በሚመጣው no አልተቀበልንም እንደዚህ አላደረግም ምናምን በሚለው ግን at least so far አልሰጡብንም ማለት ነው። እነዛኞቹ ደግሞ የእኛን የእነሱን ድርድር አለመቀበላቸው ምናልባት ጠንካራ አይደሉም የኛ አደራዳሪዎች ማለት ነው ወይ የሚያቀርቡት proposal ወይም ደግሞ የድርድርና የውይይት መንፈስ የሌሎቹንም interest የሚያስጠብቅ ሌላም ነገር የሚያደርግ አይደለም ወይ የሚለውን question እንድናደርግ ያደርገናል። ዞሮ ዞሮ በዋና ነጥብ እኛ የምናነሳው ግን አንደኛ መቼም እንዲቆምብን አንፈልግም። የገዢው መንግስት ወይ የምናምን ጉዳይ አይደለም። የአባይ ጉዳይ የኢትዮጵያውያን interest ጉዳይ ነው። የኢትዮጵያውያን ጉዳይ ነው፣ ተጀምሯል። አባይን እንዳይቆም የሚያደርግ ውሳኔ ብቻ ነው ከየትኛውም expect የምናደርገው። ዶክተር ስለሺም ሆነ ዶክተር አብይም ሆነ ሌላ ሰው እዛ negotiation ላይ ሲሄድ በምንም ሁኔታ አባይ ላይ እንዲደራደርብን ኢትዮጵያውያን አይፈልጉም። እሱን ማስጠበቅ አለባቸው። Minimum እሱ bare minimum። ከዚህ ጋር በተያያዘ ብዙ ዋጋ ወጥተናል።
ብዙ ኢንቨስትመንት ነው invest የተደረገበት። ከእያንዳንዷ ድሃ ጉሮሮ እየተነጠቀ ስለሆነ እዛ የገባበት we don't have any ለምን ለመታገስ ወይም ሌላ ነገር ለማድረግ የሚያስችል አግባብ ኢትዮጵያውያን አይፈልጉም። በዛ አግባብ እንዲደራደሩ this is the bare minimum። እዛ በኋላ ስለሌላ በኋላ እንዴት ይደረጋል፣ ምን ይሆናል ምናምን የሚለውን የምናየው ይሆናል።
እንደው ምናልባት እሺ ይሄኛው እንደሱ ካስቀመጥን ያው ድርድር እንግዲህ ሰጥቶ መቀበል ነው አይደለ? በዚህ መርህ ውስጥ በምንንቀሳቀስበት ጊዜ ግብጾች ስጡን የሚሉት ነገር በጣም ትልቅ ነገር ነው እየሆነ ያለው። ማለት እኛ ልንሰጥ የማንችለውን ነገር ነው ስጡን እያሉ እየጠየቁ ያሉት እና ለዛም ነው የኛ ተደራዳሪዎች ሉዓላዊነታችንን የሚያስነካ አይነት ስምምነት አንፈራረምም እያሉ ጥሎ እየወጡ የተለያየ የዓለም አቀፍ ሚዲያዎች ጸረ ኢትዮጵያ የሆነ ዜና እየሰሩ የሚገኙትና ይሄ ነገር በዚህ መንገድ ኢትዮጵያ የምትቀጥል ከሆነ ቀጣይ ነገር ምን ሊሆን ይችላል ብለው ያስባሉ?
ይሄ ግብጽ ታስፈራራና ሌላ ነገር ታደርጋለች የሚል እምነት የለንም በፍጹም። ምንም አይጠቅማትም ለእሷም ቢሆን። እኔ እየበላው እናንተ በረሃብ ኑሩ ምናምን ይሄ ድርድርም አይደለም ንግግርም አይደለም። ግን ኢትዮጵያ አሁን ስታያት ደካማ ናት፣ እንደዚህ ናት፣ መስጠት ብቻ ነው እንጂ negotiation ውስጥ ለመደራደር አትችልም የሚል እይታ ኖሯቸው ነው አሁን እንደዚህ ሰቅዘው አንገት ውስጥ ለማስጨነቅ የሚሉት። ኢትዮጵያውያን ደግሞ በ national security ጉዳይ እንደዚህ አይነት story ኖሮን አያውቅም። ስለዚህ እንደዛ እንዲሆን አንሰጥም ማለት ነው። ምንም እንኳን ውስጣችን ደካማ ቢሆንም በመካከላችን ላይ ባሉት የሀሳብ ልዩነቶችና ሌሎች ግጭቶች ግን ያንን ቢሆን ኖሮ የኢትዮጵያ ታሪክ እንደዚህ አይደለም የሚሆን የነበረው። ብዙ ጊዜ እኮ ውስጥ internal conflicts ነበረ። ግን ይህን ሀገር የገዛ አለ ቅኝ ገዥ ማንም እኮ አይደለም። ሁሉንም አውሮፓውያንም ላቲኖቹ ምኖቹም ሲገዙ ኢትዮጵያውያን ግን they didn't። ያ ማለት ግን ኢትዮጵያውያን እኮ ወጥ የሆነ አገዛዝ ወይም አስተዳደር ስለነበራቸው የተመቸ ስርዓት ስለነበረ አይደለም ያንን አገዛዝ ይሄ inherent ነው። በቃ ሁላችን ኢትዮጵያዊ ስትሆን ለአንተም ለእያንዳንዱ ሰው ኢትዮጵያዊ ሲሆን minimum የሚያደርገው ነገር አገሩን አሳልፎ ለማንም አይሰጥም። በመሀል ግን የ power conflict አለ። እኔ ላስተዳድር፣ እኔ ላስተዳድር የሚል ይሄ ምናልባት አንዳንድ ጊዜ ይከፋና ያገዳድላል፣ አገዳድሎናል። ይሄ ያገዳደለን ሁል ጊዜ የምናደርገው የትኛውን ነው እንጂ አገራችንን የትኞቻችንም ለሌላ ኃይል አሳልፈን ልንሰጥ አይደለም። ስለዚህ ይሄ እዚህ ውስጥ ድርድር የለውም፣ ተደራድሮ አያውቅም። ይህንም አሳልፈን አንሰጥም። እነሱ በዛ እይታ ስላሉ አሁን እንደዚህ ነው በቃ conflict ነው ምናምን ብለው አላነበ ንባባቸው ትክክል በፍጹም አይደለም። ኢትዮጵያውያን ደግሞ በትክክል እኛ ራሳችን እርስ በርሳችን ራሱ በዛ አግባብ አናቆም። ልክ የሆነ አለ እንዳለ ብድግ የሚያደርገው ተቀብሮ ምን ብሎ ምናምን ይቆይና የሆነ ነገር ሲሆን ብድግ ብሎ እንደገና ይነሳል። የመከላከል አትንኩኝ ባይነት አለው። ይሄ inherent ነው። እያንዳንዱ በውስጡ ከደም ስር ውስጥ ምናምን ተዋህዶ ያለ ነው እና እንዲህ ስታየው loosen የሆነ ይመስላል፣ የተፍረከረከ ይመስላል። ግን ሲነካ በአንድ ቀን ነው የሚሰበሰበው።
ምናልባት ወደ ማጠቃለሉ እየመጣን ስለሆነ አንድ ነገር እናንሳ። አሁን እርስዎ መጨረሻ ላይ ካነሱት ሀሳብ ልነሳና አንድ ነገር ላስቀምጥ። ኢትዮጵያውያን በታሪካቸው የተለያየ አይነት የውስጥ ልዩነት ቢኖራቸውም በጋራ ጉዳይ ላይ ጠላት በተለይ ወራሪ በሚመጣበት ጊዜ በአንድነት ይቆሙ ነበር። ይሄ ታሪካችን ነው የሚል ነገር አንስተውልናል እና አሁን በአባይ ጉዳይ በዋናነት አሁን እንግዲህ ያው የዓለም ሚዲያዎች የተለያዩ ዘገባዎችን እንደምንመለከተው ከሆነ ሀገሪቱ ፈተና ላይ እንዳለች ይታወቃልና የተለያዩ የፖለቲካ ፓርቲዎች በዚህ ጉዳይ ላይ ከመንግስት ጋር መቆም አለባቸው ወይስ መቆም የለባቸውም የሚልን አንድ ነገር አነሳለሁ። ከዛ ውጪ ደግሞ ዜጎች በነፍስ ወከፍ ምን ማድረግ አለባቸው በዚህ ጉዳይ ላይ የሚለውን እናንሳ እስቲ።
እንግዲህ national security ጉዳይ ለኢትዮጵያውያን እንደ ፓርቲም ጭምር ቢሆን አይ national security ላይ ሌላ የውጭ ኃይል threaten ሲያደርገው እኔ ስልጣን ወይም በሌላ መንገድ ውስጥ ነኝ ብዬ ሌላውን አግዤ አልቆምም በፍጹም። እንደዚህ አይነት story ካለ ፓርቲዎችም እንደዛ የሚያደርጉ ከሆነ treason ነው፣ አገር መክዳት ነው። ምክንያቱም ይህ ትውልድ ይቀጥላል፣ ይኖራል፣ ከስልጣን ወደ ሌላ ስልጣን ይሄዳል። እንደዚህ እንኳን ባየነው ታሪክ ውስጥ እኮ ራሱ ኢህአዴግ እንኳን ሶስቴ ነው አራቴ ሲከፈል አይተነዋል እኮ 93 በፊት 93 ከ97 ከዛ በኋላ ጠቅላይ ሚኒስትር መለስ ህልፈተ ህይወት፣ ከዛ በኋላ ኃይለማርያም እንደዚሁ፣ ከዛ አሁን ዶክተር አብይ። መንግስት ከመንግስት ይቀያየራል። አገር ግን still it continues ይቀጥላል። ስለዚህ በ national security ጉዳይ ላይ ሁልጊዜ ሁሉም የኢትዮጵያ ጥቅም አንጻር ነው መቆም ያለበት። የኢትዮጵያ አባይ የኢትዮጵያ ሕዝብ ጥቅም ነው። ስለዚህ ከኢትዮጵያ ሕዝብ ጥቅም አንጻር መቆም አለብን፣ እንቆማለን። ሌላውም ሰው እንደዛ ማድረግ አለበት። ይሄ ለፓርቲ ብቻ አይደለም፣ ለእያንዳንዱ ዜጋም እንደዛው ነው። አገር ሲኖርህ ሌላ ነገር ሲኖርህ ነው ለትውልድ የምታቀባብለውም። As well ደግሞ ሌላም ነገር ብትሆን ጥያቄም ቢኖርህ ሀሳብም ቢኖርህ እየቀያየርክ ምን እያረክ የምትኖረው። ስለዚህ አገር ሲመች ብቻ የምትለብሰው ሳይመች ሲቀር ደግሞ ቀደም የምጥለው አይደለም በፍጹም። ሀገር የሁላችን ተመቸንም አልተመቸንም፣ ቅድም እንደነገርኩ ለምሳሌ በዚህ መሪዎቻችን ከመታሰር ጀምሮ በምርጫ ቦርድ ጋር በምርጫ ሂደት ጋር በተያያዘ ብዙ ያልተመቹ ነገሮች እንዳሉ ጠቅሼልሃለሁ። ይሄ ማለት አገር ትቆማለች ማለት አይደለም። ለኛ የተመቸ ነገር ስለሌለ እንታገላለን፣ ህዝቡን እናነቃለን፣ እንዲስተካከል እንዲያደርግ እንሄዳለን። ትግላችን ደግሞ ሰላማዊ መንገድ ነው፣ ሰላማዊም ነው። ሰላማዊ እንዲሆን የምንፈልገው ሀገር እንዲኖር ትውልድ እንዲቀጥል ስለምንፈልግ ስለምንመኝ ነው። ይሄንን ህዝቡን አስተባብረን ምናልባት ስርዓቱ ከሆነ ትክክል እንዳይሰራ ያደርግ ስርዓቱን እንቀይረዋለን፣ እዛ እናስተካክላለን። የሚመጣው ስርዓት እኛ ያመጣነው ስርዓት ትክክል ካልሆነ ደግሞ አሁንም ዜጎች እኛን ይቀይሩታል። እዛ የቀያየርን ስርዓት እንሄዳለን እንጂ ኢትዮጵያን ትተን ቆርጠን የምንጥለው እኛ ካልተመቸን ብለን አይደለም፣ አይሆንም። ዜጎችም እንደዛ ነው። ፓርቲ ብቻ ሳይሆን ዜጎችም የ national security ጉዳይ ሀገር መጀመሪያ መኖር አለበት፣ መቀጠል አለበት፣ እንዲቀጥል ማድረግ አለባቸው። በምንም ሁኔታ የሚኖራቸው distress፣ unsatisfaction ማንኛውም አይነት ጉዳይ ከሀገር ጥቅም በላይ አይደለም መሆን ያለበት። ሀገር ግን መቀጠል አለበት። እሱ ላይ ሁላችንም እንደዛ ነው ልናነበው ሊገባን የሚገባው።
መልካም። እንደ መጨረሻ ጥያቄ አንድ ነገር ላንሳልዎት። እንግዲህ ባልደራስ ለእውነተኛ ዴሞክራሲ አዲስ አበባን ማዕከል አድርጎ ነው የሚንቀሳቀሰው። የምትወዳደሩትም አዲስ አበባ ላይ እንደሆነ ቅድም እርሶ ገልጸውልኛል። የብሔር ፖለቲካን ባልደራስ ብዙ አይደግፈውም የሚል ሀሳብ አለ። የጎንዮሽ ደግሞ ይመጣና አዲስ አበቤነት የሚል ነገር ያነሳል። ይሄ ራሱ ብሔርተኝነት ነው የሚሏቸው አሉና ይሄን እንዴት ያዩታል? ሁለተኛና እንደ መጨረሻ ግን ኢትዮጵያዊነትን ፍቺ ይስጡልኝና በዛው እንጨርሳለን።
እኔ አሁን ላይ እየቆየ እየቆየ እሱ ይሄ አሁን አዲስ አበቤነት የምትለው ነገር የመጣ የሚገርምህ ነገር አዲስ አበቤነት ማለት አዲስ አበባ አንዳንድ ሰዎች ዝም ብሎ ይቀያይሩታል። አዲስ አበባ ተወልዶ ማደግ ነው ይላሉ። እዚህ መወለድን እና ከዛ አዲስ አበባ ሰው መሆንን ብለው ይገልጹታል። ከዛ ያለፈ ደግሞ አይ አይደለም፣ አዲስ አበባ ውስጥ መኖርን አጠቃላይ ሌላም ቦታ የትም ተወለድ ግን አዲስ አበባ ውስጥ መጥተህ መኖር ከዛ የአዲስ አበባ ክልል ውስጥ የምትኖር ሰው አይነት አድርገው ያዩታል። ሆኖም ቀረ የትኛውም ግን አዲስ አበቤነት ማለት ከኢትዮጵያ ከተለያየ ቦታ አገሬ ነው ብለህ መጥተህ እዛ ውስጥ ተዋህደህ አማራም ሁን ትግሬም ሁን ጉራጌም ሁን ምንም ሁን irrelevant ኡ ያንተ ከዘር ማንነት ወጥተህ እዛ ውስጥ የዛ ምክንያቱም የለውም። የትም ቦታ ሂድ ከአዲስ አበባ ውጭ ሁሉም የዘር ቋጠሮ ውስጥ ነው ያለው። አማራ ትሆናለህ ወይ ትግሬ ትሆናለህ ወይ ትሆንና ከዛ መቀሌው ስትኖር ትግሬ ሆነ ነው የምትኖረው። ኦሮሚያ ክልል ስትሄድ ኦሮሞ ሆነ ነው የምትኖረው። አለበለዚያ ሌላው መጤ ሰፋሪ ትሆና። ወደ አዲስ አበባ ስትመጣ ከየትም ቦታ ና ትመጣና እዛ ውስጥ መኖር ትጀምራለህ። ይሄ ሌላ አይነት ኢትዮጵያዊነት የሚባለውን በተግባር የምታይበት ቦታ ነው አዲስ አበባ። አዲስ አበቤነት የሚለው ጽንሰ ሀሳብ እየመጣ የጀመረው እኔ በቃ ዘር ማንነት የለኝም ከዚህ ወጥቻለሁ፣ እዚህ ኢትዮጵያዊ ሆኜ መኖር ጀምሬያለሁ። Because እንደዛ አይነት ቦታ ያገኘሁት የተመቸኝ አዲስ አበባ ውስጥ ነው። አዲስ አበቤ ነኝ የሚለው እሱን ያመጣ ነው። ገባህ አይደለ? Point በቃ እኔ ብሔር ማንነት የለኝም አዲስ አበቤ ነኝ ስትል ከዛ የመነጨ ነው። ብዙ ሰው እንደዛ እየተነሳ
ስለሌለው ነው ሊጠራበት ስለማይፈልግ ነው አስፈላጊ አይደለም ብሎ ስለሚያምን ነው።
ሁለት ሶስት ነገር ማንሳት ትችላለህ። ለምሳሌ ውህድ ማንነት ያላቸው አሉ። ከአማራም ከኦሮሞም ከዛ ደግሞ 75% 65% ምናምን እያለ እየጠፋ dilute እያደረገ ይሄዳል። ባለፉት ዘመናቶች ውስጥ እነዚ አይነት ማንነት ያላቸው አሉ። አይተህ ከሆነ አንዳንዱ ለምሳሌ ኦሮሞ የሆነና ከዛ ከአማራ ጋር ተጋብቶ ልጆቹ ደግሞ ሌላ ነገር እየሆኑ ምናምን ይመጣል። እንዲህ እንዲህ የመጣ አለ። ብዙዎቹ እንደዛ ስለሆኑ በአንድ በኩል ከዛ ደግሞ እዚህ ከመጣህ በኋላ እሱ ማንነት አያስፈልግህም። አዲስ አበባ ውስጥ ከገባህ በኋላ ምንም አሁን እዚህ ከመጣሁ በኋላ ማነህ ምንድነው አንባባልም አይደለ?
እዚህ ሆነን የሚያግባባን ነገር ተግባብተን የምናነሳውን ጥያቄ አንስተን እንሄዳለን እና እሱኛው እዚህ አያስፈልግህም ያ ማንነት። ስለዚህ ያቺኛዋ ማንነት እንደዛ ስታጠፋልህ አዲስ አበባ።
Okay፣ ባልደራስ ለእውነተኛ ዴሞክራሲ ኢትዮጵያዊነት ማለት ምን ማለት ነው?
እንግዲህ ኢትዮጵያዊነትን የምንተረጉመው ወደኋላ ሄደ ከታሪክ ጭምር ነው። እንግዲህ 3000 እና ከዛ ዘመን በላይ ኢትዮጵያ ታሪክ አላት ብለን እናነሳለን እና እነዛ ማንነት ለዘመናት ኢትዮጵያውያን ሲወድቅ ሲነሳ በጦርነቱም በየትኛውም በየትኛውም እየተገነባ እየተገነባ የመጣ የዘመናት ትስስር ያለው ማንነት ነው። ይሄ ማንነት የስኬትም አለው የውድቀትም አለው። ስኬቶች አሉን በዚህ ዘመናት ውስጥ ያደረግናቸው የገነባ ነው። የላሊበላንም የፋሲልንም ሌሎች ሐውልቶቹን የአክሱም ሐውልት ምናምን ጨምሮ ሌሎች ታሪካዊ ስኬቶቻችንን፣ ከዛም አልፎ ደግሞ ውድቀት በጦርነት አሁን ድህነት፣ ረሃቡ ምናምን ጨምሮ እነዚህ ሁላ ያሉበት የኖሩበት በዚህ ሂደት ውስጥ ጦርነቶች አሉ፣ ሌላም ነገሮች ተካሂደዋል። እነዛን ጭምር ሁላ የኛ ነው ብለን የምናስበው ይሄ አሁን ኢትዮጵያ ግዛት መሬት ውስጥ ያለው መሬቱ በለው አየሩ ቅርሱ ውስጥ ያለው ተራራው፣ ሸንተረሩ these all things ሁሉም እያንዳንዱ ኢትዮጵያዊ own የሚያደርገው የሁሉም የእያንዳንዱ ነውና ይሄ ውህድ ሁላችን ተሰባሰብን በዘመናት እየገነባ ነው የያዝነው የመጣ ነው ነገር እንዳለ።
እሺ፣ እጅግ በጣም አመሰግናለሁ ኢንጂነር ጌታነህ ባልቻ ከባልደራስ ለእውነተኛ ዴሞክራሲ እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን ቆይታዬ የተከታተላችሁትን ይመስል ነበር። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ።
የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ።
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።